ቁርጥ ያለ ቀን የለውም፣ ግን መኖሪያ ቤቴን ባሳይሽ የተወሰነች ጠባብ አንድ ክፍል ናትና ሙሉ ቤቱ ጽሁፍ ነው፣ እንደዚህ ከላይ ጀምሮ ግድግዳው ምናምን። ያ የሆነበት ምክንያት እንዴት ነው? I blow my head to the wall እላለሁ። አይምሮዬን አፈነዳሁትና ግንቡ ላይ ውስጥ የሚሰማኝን ስሜት በአይኖቼ dare እንዳረገው አደረግኩት። ማለት የጻፍኩት መጽሐፍ ልጻፍ በሚል የታቀደ ነገር አይደለም፣ ሂደት ነው መጽሐፉን የወለደው። ሂደቱ እንዴት ነው የሆነው? እኔ በውስጥ የሚሰማኝና ሰዎች ስለ እኔ የሚሰማቸው መሀል ልዩነት አለ። ከየትኛውም ድሌ ጀርባ ባይተዋር ነኝ። ልክ እንደ ሌላ ሰው ከፊቴ እንዳለ እንደ አንድ ሰው secondary person አለ፣ ለዛ ድል ባይተዋር የሆነ ማለት ነው። ሁልጊዜ እዛ ጋር ነው የማርፈው። እጫወታለሁ፣ አወራለሁ፣ እሰራለሁ። ተመልሼ ስመጣ ግን የሆነ depression state አለ እና ያኛው መልኬ እዚህኛው ካለው መልኬ ጋር አይገናኝም። እና ደግሞ ይሄኛው እየጠነከረ መምጣት ጀመረ በሂደት እየገነባሁት። በኃይሉ የሚባል ሰውዬ እያወቀ ማለት ሌላው ቀሪ ማህበረሰብ በቃ ጉዞ አድዋ ሄጃለሁ በእግሬ የተወሰነ ርቀት ጨመር አድርገን ከመደበኛው ምናምን ምናምን በቃ እንቅስቃሴዎች በተለይ ከተማችን ላይ በኪነ ጥበብ በምንም እንዲህ ስሰራ እኔን ማወቅ ጀመረ። ግን እኔ ደግሞ እኔን ማወቅ አልጀመርኩም። እኔ እዛው ጋር ነው። ስለዚህ እዛ ቤት ላይ እንዳልኩሽ research ማድረግ ጀመርኩ። ከቤት ሳልወጣ ፀጉሬን ተላጨሁ፣ ብዙ experiment ኦች ሰራው ራሴ ላይ። እና ከዛ የዛ finding የዛ ውጤት ወረቀት ላይ ማረፍ የሚገባው ጊዜ መጣ። ጊዜውን ያላውቅም። መነሻም ላይ ስታነሽ እንደነበረው ገለጥለጥ መደረግ አለበት ብዬ ያሰብኩት አንዱ ነገር ይሄ እኔ ሰው የማያይልኝ መልኬ ብቻ ሳይሆን ከዛ ጋር ተያይዞ ደስተኛ ስላልሆንኩ ደስታን ለማግኘት የሚሄድባቸው አጫጭር መንገዶች አሉ። Like pornography ልትይ ትችያለሽ፣ masturbation ምናምን እንደዚህ ቆየሁበት ረጅም ዓመት። ሰው አያውቅልኝም ያን መልኬን፣ እኔ ብቻዬን ግን እዛ ውስጥ pain አለ። ስለዚህ ሲገባኝ እንዲህ አይነቱም ነገር እኔ ጋር ብቻ አይደለም። ጥቂት ሰዎችን ማውራት ስጀምር ህፃናት ጀምረው ከ9 ዓመት ጀምረው ገና ለዛ አይነት ስሜት ሳይበቁ፣ በእርግጥ ማንም ሰው ከ7 ዓመት በኋላ sexual በተለይ ወንድ ከሆነ ይሰማዋል ይላል። ግን እንደዛ አይነት ስሜቶች ምናምን መኖር ሲጀምሩ ስለዚህ ይሄ ነገር መገላለጥ አለበት። ሰዎችንም ስሰማ በእድሜም ትልቅ የሆኑት፣ በሃይማኖት ሰባኪ የምትያቸው፣ በጾታም ሴት ሊሆኑ ይችላሉ፣ ህጻናት ምናምን፣ በየትኛውም category ውስጥ ያሉ ሰዎች እዛ ውስጥ ተነክረው አየኋቸው። ስለዚህ የደስታ gauge ኣችን ትንሽ ነው ማለት ነው። በዚህ ደረጃ ደካማ ደስታ ለማግኘት ከተርመጠመጥን በህይወታችን ደስታ ያጥራል ማለት ነው የሚል ዝም ብሎ መጽሐፍቶችንም ሳነብ ማየት ጀመርኩ። ስለዚህ የምወዳቸውን ነገሮች መምረጥ፣ እሱ ላይ ትኩረት ማድረግ፣ እሱ የሚፈጥረውን አዲስ ማንነት ምናምን exposure ኡን ለመስጠት ምናምን ፈለግኩና መቆየት አልፈለግኩም። በእንዲህ አይነት ደባሪ state መውጣት ፈልጌ ነበር፣ ግን early መውጣት አልቻልኩም። ሳይኮሎጂያን፣ ቤተክርስቲያን እንደዚህ ያሉ መንፈስን ሊያረጋጉና ማንነትን ሊነግሩ የሚችሉ ቦታዎች በሙሉ ሄድኩኝ፣ መልስ የለም ነበር። ሲገባኝ እንደዚህ መጽሐፍ ሆኖ እንዲወጣ ዙሪያዬን መልስ እንዳጣ የተፈለገ ነገር ሊሆን ይችላል በሚል፣ ግን የሆነ ሰዓት ላይ ጊዜው ሲደርስ ሁሉ ነገር መጽሐፍ መሆን ጀመረ። እንደዚህ አይነት ሂደት ነው እንጂ ቁርጥ ያለ በቃ መጽሐፍ አለብኝ ብዬ አስቤ ጽፌ አላውቅም። The Alchemist ኡ ፓውሎ ኮሄሎን የጻፈው በዓለማችን ላይ ቁጥር 1 170 ሚሊዮን ኮፒ በመሸጥ ቁጥር 1 መጽሐፍ ነው። Self help book ይሉታል፣ ግን እሱ በዛ አይስማማም። የ enlightenment ን ጉዞ ለማሳየት ነው የሞከረው እና universe ወይም እግዜር ይሉታል እንደዚህ ከውጭ ያለው የማይታየው ግን ኃይል ያለው ሰውን ፈጠረ ብለን የምናስበው እሱ እያንዳንዱ ሰው ነፍሱ ላይ በመክሊት ደረጃ ጽሕፈት አለው ነው ነገሩ። እንደዚህ 2 1 5 ብለው ምናምን ቤተክርስቲያን ያስተምራሉ። ልክ እንደዛ ያን ማንነቱን የመጣበትን mission፣ ምክንያት፣ ፍላጎት ከውጭ ሆኖ lead ያደርገዋል dot ኦች እያስቀመጠለት። እዛ ውስጥ የምታየው አንዱ ገጸ ባህሪ ወጣቱ እንደዛ እነሱን እያነካካ ራሱን ይፈልጋል ማለት ነው። በኋላ ላይ ግን የሚፈልገው የሚያገኘው ቁስ የለም፣ ራሱ ወርቅ እንደሆነ ገባው። ወርቅ ፍለጋ ወጥቶ ማለት ነው። ግን ሂደቱ ወርቅ አድርጎ ሰርቶታል እሱ።
የቤተልሔም ግን ጉዞ ወደ ውስጥ ነው። Narration ኑ እንዴት ነው ነገሩ? ለምሳሌ አሁን የሚሰማኝ ፍርሃት፣ ደስታ፣ ጭንቀት ምናምን ስሜት የምንላቸው በተለይ negative ኦቹ ቅድም ባልኩት መሰረት ከኋላ ይቀመጡና ሰው ስለማይፈቅድላቸው፣ ሰው መፍራታችንን ማየት አይፈልግም፣ ተስፋ ማጣታችንን ማየት አይፈልግም። ለራሳችን የሚሰማን ዝቅ ያለውን shadow ይባላል፣ shadow self ይባላል። ይሄ ከሚታየው መልኬ ጀርባ እኔ ለእኔ የሚኖረኝ ግምት ማለት ነው፣ የወረደው መልኬ፣ እሱን ቤተክርስቲያን curse ታደርገዋለች። ማለት እሱ መልካችን እንዲታይ አይፈለግም። ቅዱስ እንድንሆን፣ ቅዱሳን እንድንመስል ምናምን ነው የምንጀነጀነው። ስለዚህ ከጀርባ ያለው እሱ rage ያደርጋል ብቻችንን ስንሆን በአራት ግድግዳ መሀል። ስለዚህ እንዲህ ጨለምለም ያሉት የሰው ልጅ ስሜቶች ሰውየውን ምንም ቢያገኝ በዓለም ላይ የትኛውን ቦታ ላይ ቢቀመጥ hunt ያደርጉታል፣ hunt ያደርገዋል። እንዳውም ስልጣን እያገኘ ዝና እየኖረው በመጣ ቁጥር ይሄ shadow self ኡ ነው መገለጥ የሚጀምረው። ለምን? ኃይል ማጣት እንጂ ሰውየውን ጻድቅ ያስመሰለው፣ ኃይል ቢኖረው አጎንብሶ ምናምን ይቅርታ ተባብሎ አይተላለፍም። ምክንያቱም ከኋላው guard ይኖረዋል፣ አፍንጫውን ይሰብሩለታል። ስለዚህ ሰውየው power ባገኘ ቁጥር shadow self ኡ ነው የሚገለጠው። ስለዚህ ቤተልሔም ላይ አንዱ ፍርሃት ይሰማዋል፣ አንዱ ተስፋ መቁረጥ ይሰማዋል። በተለያዩ ገጸ ባህሪያት እነሱ የዚህን source ለማጥናት ወደ ታች ሄደው ከቤተሰብ ጀምሮ ራሳቸውን investigate ሲያደርጉ ነው። በጠላ፣ በጥንስስ፣ በጌሾ፣ በቅራሪ በምናምን የመሰልኳቸው። ለምሳሌ ቅራሪ period ላይ ያሉ ሰዎች ይኖራሉ። ቅራሪ period ላይ ማለት ከጠላ የደከመው እንትን ነው፣ የአልኮል አይነት ነው። ልክ ጠላው ሲነሳ ቅራሪው እየወረደ ይመጣል። ቅራሪ ማለት የደከመ ጠላ ማለት ነው። እና አንዳንድ ሰዎች ቅራሪያቸው ላይ ይደርሳሉ በገና በጊዜያቸው ወጣት ሆነው። አንድ ልጅ ነበረ በጣም በቀልዱ የሚያፈርሰኝ፣ በጉልበቱ የሚያስፈራራኝ፣ እኔ በጣም በጣም ልጅ እያለሁ። አሁን ቦርሳ ምናምን ይሸከማል። የኔን ቀልዱ አያስቅም ማንንም አሁን። እና እለው ነበረ ገና እኔ ወደ ማደግ ስመጣ እሱ እንትን የሞቀበት period ላይ ነበር፣ የጠላ stage ኡን በለው፣ ሰው ሁሉ አቦ አቦ የሚለው ጊዜ ነው። እና stand up ለምን አትሰራም? እኔ መድረክ አዘጋጃለሁ ላዘጋጅልህ ምናምን ስለው በዚህ ራሱ mood ይዞብኝ አሳቀ። ግን አሁን የላፕቶፕ ቦርሳዬን ካላወረድኩልኝ ይወሰወሳል እና ያሳዝነኛል። የጫት ሜዳ መደብ አለ። ሴትዮዋ እስክትመጣ ውሃ አርከፍክፎ ፌስታል ፈቶ ምናምን ይጠብቃል። አየዋለሁ። ያ period ኡ ላይ ያውቀው ነበር። በቃ እንደዚህ አይነት ኤጆች አሉ። አሁን ቅራሪ የሚኮንበት ሰው በተለይ የቃና ዘገሊላው moment ጥሩ metaphor፣ ጥሩ ምሳሌ ነው። ሰርገኛው እዛ ወይኑ ሲያልቅበት ጓዳ አያውቅም ነበር፣ ቤት ውስጥ እየተዝናና እና ማርያምና ኢየሱስ አሉ። ከኋላ ወይኑ እያለቀ እሱ እዚህ ጋር ደስተኛ ነበር። ብዙ ጊዜ እንደዛ የማያልቅ ይመስላል። ይሄ ወይናችን ተቀድቶ የማያልቅ ስለሚመስለን ዘና እንላለን፣ comfort zone ኣችን ላይ እንቆያለን። ስለዚህ ወይኑ ማለቅ ይጀምራል እና ጓዳ ውስጥ ወይኑ እያለቀ ሰው ሳሎኑ ላይ ፈታ ማለት ይችላል። ችግር የለም። የማይሄድ ይመስላል። ለሴት ልጅ ብቻ እድሜ የሚሄድ ይመስላል። እድሜ ብቻ አይደለም ነጥቡ፣ ጸጋም ከሆነ ጊዜ በኋላ ይነፍሳል፣ ያቆማል። ሰውየው ጣዕሙ ይጠፋል፣ ጥውልግ ይላል። ሳይሞት ቅራሪው ላይ ይደርሳል እና ድፍድፍ ውስጥ ሙቀት አለ። ድፍድፉ area ላይ comfort zone ውስጥ ተመቻችቶ ደፈር ብሎ መተቸትን ሳይፈራ ይሄን ያለኝ ስንት ገዙኛላችሁ፣ ትወዱታላችሁ፣ ግድ የላችሁም፣ አይ አንወደውም ሲሉት እያሻሻለ እየመጣ ምናምን የታገለ ወደ ጠላነቱ ቅራሪውንም ወደ ማውጣት መምጣት አለበት የሚል metaphorically አገላለጾቹን ተጠቀምኩኝና የጠላውን ሂደት በሰባት frame ውስጥ መጽሐፉን ሰራሁት። ልታስተካክይ አይደለም ወደኋላ የምትሄጂው፣ ነገሩ እንዴት ነው ልትረጂ ነው። እንዴት ነው? እኔ ለምሳሌ አምስተኛ ክፍል እያለሁኝ ተማሪዎች በነበሩበት ከወላጆቼ ጋር ከሀረር መጥተን ወደ ድሬዳዋ ስንገባ ከረፈደ ትምህርት ከተጀመረ እኔ አንድ አቦ ዮሐንስ የሚባል ትምህርት ቤት እገባለሁ እና በወቅቱ ፀጉሬ ቆሮቆር የሚባል መግል የሚያዥ ነገር አለ እና እሱ ስለነበረብኝ መዳንም ቶሎ አልቻለም። አጋጣሚ ኮፍያ መልበስ ግዴታዬ ነበር እና ኮፍያውን ለብሼ class ውስጥ ገብቻለሁ። መምህሩ ሲገባ እንግዳ ተማሪ አየ ማለት ነው። ቢጫ ኮፍያ፣ እንዳውም ጽሁፉ አስታውሳታለሁ። ፖሊዮ በማስከተብ ኃላፊነታችን እንወጣ ትላለች። ያው ለስብሰባ ስልጠና ምናምን father የተሰጠው እሷን ለብሼ ገብቻለሁ። ከዛ አየኝና መምህሩ ኮፍያን አውልቃለሁ። አይ ጋሼ አባቴ አታውልቅ ብሎኛል ምናምን። አውልቅ አይመለከተኝም፣ እኔ ነኝ እዚህ ክፍል ውስጥ የማዘው። ጋሼ ያመኛል ጭንቅላቴ ምናምን አልኩት። አውልቅ አይመለከተኝም ሲል ሳውልቀው ተማሪው በሙሉ ምናምን ብሎ እንትን አለ። እንደዚህ መግሉ ይወርዳል እና የኮፍያው ጠርዝ ላይ እንደዚህ ቅርጽ ይሰራል፣ ደምም ይቀላቅላል። ከዛ የዛን ሰዓት የተሰማኝ እንትን አለ፣ ደስ የማይል ስሜት። Moment ቷ ከነ ወንበሯ ከነ ክፍሉ ከነ መምህሩ ሁሉ ላስታውስልሽ እችላለሁ። አሁን ብሄድ ማለት ነው፣ አዋቂ ከሆንኩ ምናልባት 20 ምናምን ዓመት በዛ ልክ ጥሩ አስታዋሽ አይደለሁም። ጠዋት ቁርስን ምን እንደበላው ላላስታውስ እችላለሁ። ቶሎ ቶሎ ነው የምረሳው። ግን እንደዚህ traumatize የተደረግንባቸው ቦታዎች አሉ በወላጆቼ ምናምን። ያቺ ወንበር ላይ ሄዶ ነገርየውን ለማስተካከል እኮ አይደለም አላማው፣ ወደኋላ መመለስ ማለት feel ማድረግ፣ ያ ልጅ ትከሻ ጎን ቆሞ pain ኑን ማንም ሰው አልነበረለት ይሆናል፣ ግን ከኔ በላይ ለሱ መቆም የሚችል ሰው የለም። Of course አድጌ ያለው አሁን ግን አንተ ማነህ ብትይኝ መልስ መስጠት አልችልም። አሁን ያን ህፃን ልጅ ግን feel አደርገዋለሁ። እንዴት ነው? በ memory አይደለም feel ማድረገው። ሰውነታችን ከአይምሯችን ቀድሞ መረጃው ቀድሞ ብቻ ሳይሆን በልጦ መረጃዎችን የመያዝ አቅም አለው። አንዲት ሴል ስለ አንቺ ሙሉ ማንነት መናገር ትችላለች። የፀጉርሽን ቀለም፣ ጾታሽን ምናምን ምናምን። አይምሮ ግን ጥቂት መረጃ ነው ያለው። ስለዚህ ሰውነታችን ላይ ያለው ደንግጠን ፈርተን ተጨንቀን የማይነጋ መስሎን ምናምን እንደዛ የተሸበርንባቸው moment ኦች በአይምሯችን የተረሱ ይመስላሉ እንጂ ሰውነታችን ላይ store ሆነዋል። ስለዚህ subconscious ይባላል ይሄ ሰውነታችን። አይምሯችን ደግሞ consciousness ወይም ንቃተ ህሊና። ይሄ ደግሞ ኢ ሳይሆን አይምሮ find የማያደርገው ማንነት ማለት ነው። ስለዚህ ብዙ ጊዜ የሚመስለን እኛ conscious የሆነን እና እኔ ስለ እኔ ያለኝ መረጃ ብቻ እኔ የሆንኩኝ ይመስለኛል እንጂ አለ background ይሄ ነው እና ይሄ መዳን አለበት ነው። ይሄ side ን የፈለገ እውቀት ብታስገቢልኝ የተሻለ ቦታ ብቀመጥ ለውጥ አይመጣም እና ወደ ልጅነቴ የሚሄደው ይሄ አካሌ ጥቂት ትንሽ ሆኖ አቅም ሳይኖረው ሰዎች abuse ሲያደርጉት ወላጆቹ ሊሆኑ ይችላሉ፣ ጓደኞቹ፣ እንዲህ መምህራኑ እጎኑ የመቆም ፍላጎት ነው። በ emotion feel ታደርጊዋለሽ። By the way በቃ መጀመሪያ ጊዜ ከንፈር ሊስም ሞክሮ ዞር የተባለበት moment ቦታ ላይ ሄዶ እዛ አካባቢ ማስታወስ፣ moment ኡ ጋር ቁጭ ማለት without judgment፣ ይሄ ቀስ እያለ ሲያክመው ታየዋለሽ። ሰውነትሽ ይታከማል እንደማለት። ስለዚህ ወደ ልጅነት መሄዱ ድካም አይደለም፣ ወይም ማሻሻል ያለብሽ ነገር ኖሮ ሳይሆን አብሮ ለመኖር ባለ ልክ ነው። እኔ መቼ እንደመጣው አላቅም፣ መቼ እንደምሄድም ከዚህ ቆዳዬ በታች አላቅም። መቼ እንደመጣው ስለማላውቀው እና እኔ ማን እንደሆንኩ አላቅም፣ ግን ይሄ ስጋዬ በሂደት እያደገ እንደመጣ አውቃለሁ እና እሱ ላይ የነበሩትን የሚፈራቸውን፣ የሚጠላቸውን፣ የሚሸሻቸውን ነገሮች ለማየት እንዴት እንዳደገ ተመልሶ ይቻላል የሚል ትግል ነው እና ከተማ ብዙ ጊዜ ይሄን ትበላለች። መሆን የሚገባሽ የተወሰነ በቃ ሴት ስትሆኚ፣ ወንድ ስትሆኚ፣ ባለትዳር ስትሆኚ፣ ላጤ ስትሆኚ ምናምን ተብሎ stereotype ኦች ተበጅተዋል። እዛ ቦታ ላይ ከዛ አይነት መልክ ውጪ ይዘን መገኘት የለብንም። ስለዚህ እዛ ውስጥ እንዳከማለን። ይሄ ነገር ውስጥ ይሄ ቋት ውስጥ ለመግባት ትክክለኛው መልካችን እንትን ይበደላል እና ይሄንን ለማስተካከል ብዙ ጊዜ ቅድምም ሳነሳው ነበር። ዶክተር መስከረም ለቺሳ የምትባል ሴትዮ ዩቶፒያ የሚል መጽሐፍ ላይ ከዚህ በፊት የነበሩ ዩቶፒያውያን፣ ይቺ ኢትዮጵያ ላትሆን ትችላለች፣ ግን ይኖሩ የነበሩበትን አኗኗር ስታወራ ይሄንን ጠቅሳለች። 6 ወር ከተማ፣ 6 ወር ገጠር በመኖር ሰው ተፈጥሯዊ ማንነቱ ይሄ ለራሱ ያለው ትርጉም እንዳይዛባ እየሄደ እየታከመ እዚህ መጥቶ ደግሞ ለምን ያው ሙሉ ለሙሉ ገጠር ግባ ብትይ ይደብረኛል፣ ግን ሙሉ ለሙሉ ከተማ መኖር አልፈልግም። ብዙ ጊዜ እንደዚህ ፕሮግራሞች ካዘጋጀው በኋላ አንድ 15 ቀን ወር ምናምን ከበሬ ጋር ከምንድን ነው ከአፈር ጋር ምናምን ስልክ በሌለበት ዝም ብዬ ምናምን እስር ቤት እንዳለ ሰው ሳልንቀሳቀስ ልውል እችላለሁ። ያ ጥሩ ስሜት ይሰጠኛል። ብዙ ጊዜ መጽሐፌንም የምሰራው እንደዛ ሆኜ ነው።
አሁን እንዳይጠይቅ ራሱን አንቺ ጤነኛ የሆንሽ ይመስለዋል። አንቺም ማስክሽን ለብሰሽ ነው ጤነኛ የመሰልሽው እንጂ ቤትሽ ብቻሽን ስትሆኚ ለራስሽ የሚሰማሽ ስሜት ጥቂት አሁን ከሚሰማሽ ስሜት የወረደ ሊሆን ይችላል፣ ግን አትናገሪውም። ስለዚህ እሱ vulnerable መሆን አይፈልግም። ብታጠቂውስ ማነሽ አንቺ? ለሆነ ጥቅም ብታወይውስ? ስለዚህ distrust ነው፣ የአለመተማመኑ ነው ስርዓታችንን እየወለደውና በጣም የሆነ የተረጋጋን እየመሰልን ያለ ነው በማስክ ነው እንጂ አይደለንም deep down። ስለዚህ ማን ይቅደም ነው ነገሩ። አሁን በብሔር፣ በፖለቲካ፣ በሃይማኖት ያለው መፈረካከስ ቢስተካከል ሰላም ሆነን ምልሽ በቃ አንዲት ሀገር፣ ጤናማ ሀገር፣ ምሳሌ የምናረጋት ሀገር ወይ አሜሪካ የአውሮፓ ትሁን አላውቅም፣ ብቻ ልክ እንደዛች ሰዎች በሰላም ገብተው የሚወጡበት ምናምን normal ሆነን ነው መኖር የምንፈልገው። ይሄ ትክክል አይመስለኝም። እነሱም ጋር ያለው እኔ የግሌ ነው እንግዲህ አርአያ አድርጌ ላወራልሽ አልችልም። አውሮፓና አሜሪካ የሰለጠኑ እያልኩ አይደለም። እነሱም በቃ spiritually issue አለባቸው፣ በጣም ትልልቅ ችግሮች። ስለዚህ ምንድን ነው በየቤቱ ግን የሚጠመቅ ቅራሪ አለ። ቅራሪ in a sense ሰዎች ለምሳሌ የመወዳደሪያ ሜዳዋ ጠባብ ናት። ቆንጆ እንድትሆን ሴት ይጠበቃል። ወንድ ወንድ የሚባል የሆነ quality አለ። እንዴት እንደሆነ አላውቅም፣ እሱ ጠፍቶብኛል ከሆነ ጊዜ በኋላ ወንድ እንደ ወንድ እናውቃለን። ወንድ ማለት እንደዛ ነው። እና እንትኑ category ተቀምጧል። እና ያቺን አንዳንድ ሰዎች ሳይሰጣቸው ይጀምራሉ። ምሳሌ በጎዶሏቸው በፊት መተቃቀፍ በኩል መተቃቀፍ የሚፈልጉ ሁለት ጨረቃዎች ይመስላሉ እግሮቼ ትላለች አሁን ፍጹም የምትባል ሴት። በጎዶሏቸው በኩል መተቃቀፍ የሚፈልጉ ሁለት ጨረቃዎችን ይመስላሉ። ያ ማለት ቅርጹ ልክ ነው ይታወቃል። እና ይችን ሴት በ97 ከምርጫ በኋላ ወያኔን ምንድን ነው ቅንጅት ገፍታ ገደል ጫፍ ልታደርሳት ስትል ተፍገምግማ ተመለሰች። ከዛ ወዲያው ይሄ ስነ ምግባር የሚባለው ትምህርት ከትምህርት ቤት ወጣና ስነ ዜጋ ተብሎ መጣ። ስነ ዜጋ ላይ ተማሪዎች ምን ምን መጣ፣ ሱሪያችሁ እንዳታሰፉ፣ ሴቶች ደግሞ ቀሚስ ትለብሱ የነበሩ ሽንሽን ይሁን አጭር ይሁን ተባለ። ይቺ ሴት እግሮቿ ተጋለጡ ለመጀመሪያ ጊዜ። በረጅም ጉርድ ተሸፋፍና ትሄድ ነበር። ከዛ ብትል ብትል ዳይሬክተሩ መምህራኖቹ ሊሰሟት አልቻሉ። ምን ብላ ታውራላቸው? እግሮቼ እኮ ጠማሞች ናቸው እንዲታዩብኝ አልፈልግም እንድትል ነው የሚጠብቁት። እሱንም ጓደኛዋ ልትልላት ሄዳ እኔ ዳሌ ትልቅ ስለሆነ ጋሼ አለችው፣ ወንዶች አጭር ስለብስ ከታች ደረጃ ያለው ትምህርት ቤቱ ጭኔን እያዩ ወደ ታች እያዩ ምን አስቸገሩ እነማን ናቸው ልግረፍልሽ ይላታል። አይደለም መጀመሪያ ቀሚስ እያለ ያላዩ ሽንሽንና አጭር ሲሆን ካዩ ችግሩ ሽንሽን መልበሳችን ነው አለችው። እሷ ለእሷ ልትከላከልላት ነው የምትሄደው። ለዛችኛዋ አይሰሙንም። እኔን ኮፍያ ያስወልቁኛል እዛ ክፍል ውስጥ የጭንቅላቴን ቅርጽ እንዴት ብዬ ላስረዳቸው? አይሰሙም ማለት አብዛኛው ሰው blind ነው። እኚህ ናቸው አሁን ናዚ ጀርመን ላይ የሁለተኛው ዓለም ጦርነት እንደዛ አይሁዶች ምናምን የሚጨፈጭፈው አባቱ abuse አድርጎት ነው ነው የሚሉት። አንድ ቤት ውስጥ የተጠመቀችው ቅራሪ ናት ዓለምን ያጠጣችው። ቀላል ነው ማለት ብዙ ፊልሞች እየተሰሩ ነው። አሁን ጆከር የሚባል ፊልም ላይ እንደዛ ነው። አንድ ሰው ያስነሳው mob ነው ዓለምን ያጠፋ በዛ ወቅት የነበረውን ማለት ነው ፊልም ውስጥ። ስለዚህ ማለት ተቸግረን ያለን እንጂ አቅቶን አይደለም። Destruction ኑ የሃይማኖት ተቋማቱ ሀገር፣ ብሔር ምናምን ስለያዘን ነው እንጂ ሁሉም ሰው ከጀርባ የያዘው የግል መደበሩ አለ እና እኚህን ነገሮች በደንብ ትኩረት እስካልተሰጣቸው ድረስ የእውቀትም አይደለም ጉዳዩ፣ ብዙ ነው፣ ረጅም ነው፣ መጽሐፉን ማንበብ አለባቸው። ስለዚህ እዛ ጋር ነው የሚጠመቀው ቅራሪው ላለው ነው። 2030 አንድ የቴሌቪዥን ፕሮግራም አለ። ለምሳሌ ልክ እንዳሁን እንደምንቀረጸው የቴሌቪዥኑ ፕሮግራሙ ርዕስ ራሴን ከማጥፋቴ በፊት ነው የሚለው እና live streaming ነው። የለም ቀረጻ ኖሮ የሆነ ቀን የሚተላለፍ አይደለም። ሰዎች ሁሉ በያዙት የእጅ ስልክም direct live መግባት ይችላሉ። ልክ ራሳቸውን ሊያጠፉ ሲደርሱ ሲቆርጡ ነገሩ እንዴት ነው? ከማጥፋታቸው በፊት ሊያስጠፋቸው ያስቻላቸውን ጉዳይ በመናገር ለሚዲያው direct በጣም እንግዲህ ምን ያህል energy እንደሚሰበስብ ሰው የእውነት ሊሞት ነው፣ ሴት፣ ሕፃን፣ አዋቂ፣ ሽማግሌ ምናምን ሳይል ማለት እና ከመሞቴ በፊት ግን live እገባለሁ። ፕሮግራሙ ደግሞ በጣም ብዙ ተከታይ view አለው ምናምን እና አሁን ላይ ያሉ ፕሮግራሞችን ዝም ብሎ አይምሮሽ ሊያስብ ይችላል። የሆነ የቴሌቪዥን ፕሮግራም በዛ ዘመን ማለት ነው አድጎ ጋዜጠኛው አርጅቶ እንደማለት ነው። ከዛ እዛ ላይ ራሱን ሊያጠፋ የሚገኝ አንድ ልጅ አለ። ለምንድን ነው ራስ ማጥፋትን ያሳሰበኝ የሚለው ለመመለስ ያህል ባለፉት 2 ዓመታት ውስጥ እኛ ሰፈር አራት ሰው ራሱን አጥፍቷል። አራቱም ልጆች ናቸው። አራቱንም ላያቸው ሞከርኩ። ሁለቱ የቤተ ክርስቲያን ልጆች ናቸው። አንደኛው 9 ነው፣ ስምንተኛ ክፍል ነው። አንዷ አሁን በቅርብ ነው ከወራት በፊት የሄደችው። እሷ ደግሞ ከወንድ ጋር እንኳን እጇን ተያይዛ ስትሄድ አይታወቅም። የእናቷ የመጀመሪያ ልጅ ናት። ብቸኛ ብቻ፣ በጣም ድሃ ናቸው እና ምን እንደገጠማት አይታወቅም። ራሷን ልታጠፋ ሶስት አራት ጊዜ ተያዘች። ጠበል ወሰዷት። ምን ጠበል አይደለም ችግሩ ትላቸዋለች። ሄድን፣ ጸበሏን ተጠብቃ መጣች። ምንም ለውጥ የለም። ከዛ አጠፋች። ደግሞ አውቃታለሁ። የሚገርምሽ እንደውም አንዱ ጓደኛዬ ስነ ምግባሯን አይቶ አውጪ የምታገባልኝ ምናምን ይለኛል። ነፍሷን ይማር፣ አረፈች። እና ደጋግማ ግን ትል የነበረው እግዚአብሔርን አስቀይሜዋለሁ፣ እናቴ ይህን ማወቅ የለባትም ምናምን ነው የምትለው። እና ምንድን ነው ይችን ልጅ ያገኛት? የሁሉም የእናትየው ጨምሮ ጥያቄ ነው። ማለት ከዛ መልኳ ጋር መታየት እንደማትችል አውቃለች ማለት ነው። ማህበረሰቡ ጀጅ ሊያረጋት እንደሚችል ተሰምቷታል ባጭሩ። እንደዛ አይነት አራት አምስት issue ዎች አሉ። አሁን ራሱ ዛሬ ተደውሎ እንደዚህ እንደዚህ አሉኝ። እዛው ሰፈር ነው በአራት ማዕዘን እንትን ውስጥ። እንግዲህ ድሬዳዋን አስቢና ድሬዳዋ ምን ያህል ግልጽ እንደሆነ ነፃ እንደሆነ አስቢ። ምንድን ነው እየተካሄደ ያለው አልኩኝ። ሁሉም ቦታ የተስፋ መቁረጥ መጠኑ በጣም high ነው። ስለዚህ 2030 ላይ ስታስቲክሶች አየውና ምን ያክል ሊጨምር ይችላል የሚለውን forecast አደረግኩት። ከዛ ዘመን ላይ ሆኜ ወደ አሁን ማየት ጀመርኩ ማለት ነው። እና እዛ ዘመን ላይ ሆነን አሁን ላይ ብናስተካክላቸው ኖሮ እዛ ላይ እንዲህ ያህል mess አይሆኑም የሚሉትን ስጋቶቼ as a reality ጻፍኳቸው እንደማለት ነው። ወደ አሁን ተመልሰው እና ለምሳሌ በጊዜ ካልቆመ አሁን ያለው ከፊታችን ያለው ማህበረሰብ አይቀበለውም ብለን የሸሸግነው ነገር በጊዜ ካልቆመ 2030 ላይ እዛም ላይደርስ ይችላል። ሰው ራሱን የማጥፋት ወስዋሱ ከባድ ሊሆን ይችላል። ለምን ከዓለም የምታገኘው ነገር እያነሰ ከአንቺም የሚጠበቀው ነገር እየበዛ ሲመጣ መኖር ትርጉም ታጣለች የሆነ ቀን። በእርግጥ እኔ በተስፋ መቁረጥ የማምን ሰው ነኝ። ተስፋ ማጣት ሌላ ትርጉም ስላለው ተስፋ ማጣት ማለት ፍላጎት አለው። ተስፋ መቁረጥ ማለት ግን የሆነች ቆንጆ chick መታ ምናምን አልፈልግሽም ስላት ማለት ነው። ይሄ ማለት ኢየሱስን ተራራ ላይ አውጥቶ ሴጣን ስገድልኝና የዓለምን ሀብት ልስጥህ ሲለው ዞር በል ሲለው ያለው ስሜት ማለት ነው። ተስፋ መቁረጥ ማለት ከዓለም ምንም አለመጠበቅ ማለት ነው። ከአንቺ ምንም አለመጠበቅ፣ ከሚዲያው ምንም አለመጠበቅ። ምንም አለመጠበቅ ውስጥ ግን ጥበቃ አለ። እንዴት ነው ነገሩ? የምጣኔና የ figure ground ጉዳይ ነው። ከፊት ያለመጠበቅ ገጽ ይኖርሻል። ራስሽን ለመሆን ነው የምትጥሪው። ከዛ ግን ራስሽን በሆንሽ መጠን ምን ሊመጣ እንደሚችል ታውቂዋለሽ። እንዴት ነው? መታጠቂያውን ፈቶ እግራቸውን አጠበ። ማንም መምህር መሆን ቢፈልግ ራሱን ዝቅ ያርግ ከፍ እንዲል አለ። ምን ማለት ነው? Calculative አይደለም እንጂ ዝቅ ማለት ከፍ ማለት ነው። ስለዚህ ምን ልልሽ ነው? ተስፋ መቁረጥ ማለት ከምንም ነገር ምንም አለመጠበቅ፣ output ኡ ሁለት እንዲሆን መፍቀድ ማለት ነው ባጭሩ። እሳት ውስጥ የሚጣሉ ሶስት ህፃናት ነበሩ እና መስገድ አለባችሁ ለሆነ ጣዖት ተባሉ። አንሰግድም አሉ። ከዛ እጥላችኋለሁ ሲል ባያድነንም ላቆምከው አንሰግድም ምናምነው አሉት። ምን ማለት ነው? ምን እያሉ ነው? Output ኡ ሁለት እንዲሆን ፈቀዱለት ማለት ነው። ብንቃጠልም ችግር የለውም ያድነናል አምላካችን የሚል ተስፋ ውስጥ አልገቡም። ተስፋ ማለት ትርጉሙ ያድነናል ብቻ ብሎ ማመን ወይም ይሄ ነገር ይጠቅመኛል ወይም ይሄ ነገር እንዲህ ነው value፣ ይህችን ልጅ ልጠብሳት ይገባል ብሎ አይነት ነገር ዝም ብለህ ራስህ ነውና የምትሰጠው ነገር ብዙ ይሆናል። So-called የሆነ እንትኑ stereotype ውስጥ አትወተፍ፣ አማኝ ለመምሰል አትጣር፣ እንደዚህ ለመምሰል አትጣር ነው ነጥቡ። ስለዚህ የሆንከውን ስትሆን output ኡን ሁለት ስታረገው ስትፈቅድለት ራስህን የመሆን tendency ከፍ ስለሚል ባይሳካም ችግር የለውም already ስላመንክበት፣ ቢሳካ ግን ደስተኛ ትሆናለህ ነው። ስለዚህ ተስፋ የቆረጠ ሰው ያጣ ሰው ራሱን ያጠፋል። ስለዚህ 2030 ላይ እንግዲህ አሁን የጀማመርናቸውን ነገሮች ያቸው የትኛው ተቋም ነው ተስፋ የሚሰጠው? ሁሉም ሰው ይፈልጋል መሸሸጊያ መደበቂያ ምናምን ካለው ይሄ የመከራ ዶፍ ማረፊያ ይፈልጋል፣ ግን የለም። ሁሉም ገፍትሮት ምንም የለም። አሁን የሚሰሩትን meme ኦች ያቸው በየትኛውም ጉዳይ ላይም የሚሰራ አሁን ምን ማለት ነው? ይሄ already ለየትኛውም ነገር ግድ መስጠት እያቆምን መጣን ማለት ነው። ያ ማጣቱ ከመጣ እንቸገራለን። የፈለግነው ነገር አለ ማለት ነው። መፈለግን ማቆም ግን ይቻላል። በገዛ እጅሽ ነው መቁረጥ፣ እጅ አለበት፣ ተሳትፏል። ማጣት ግን seek እያደረጉ ብቁ አይደለህም መባል፣ ያ ደግሞ በጣም ደባሪ ነው። እንዳውም አንድ አባባል አለችኝ፣ ሞቶ ሳያረጋት አይቀርም የሴቶች ጉዳይ። ወንድ የሚጸነሰው በሴት ማህፀን ሳይሆን አይኖች ነው እላለሁ። ወንድ so-called ወንድ ማለት ይሄ ነፃ አውጪ፣ አገርን የሚመራ፣ የሚያስተዳድር፣ ደፋር፣ ቀድሞ ደረቱን የሚሰጥ እንዲህ ያለውን representation በማህፀኗ በኩል አይደለም ወንድ የሚወጣው። ሄሮድስም ሆነ፣ ሄሮድስ ማለት ኢየሱስ በተወለደበት ዘመን የነበረው ሄሮድስ የተሳሳተው ወንዱን ለመግደል በመሞከሩ ነው። ሴቲቱን ይችል ነበር፣ ነበረች ማርያም። ማርያምን እንትን ቢል ኢየሱስ አይመጣም ነበር። ሴቲቱን የመናቅ tendency አለ። ሴት ሚዛን ናት። ሴት ሚዛን ሆና ልመዘን ማለቷ ኪሎዋን ያወርደዋል። ሚዛን ናት። እንደገባሽ ሙሉ ነኝ በልጣለው ምናምን ይሄ ተረት ነው። ሴት ልጅ ሚዛን ናት። እንዴት ነው ማወዳደራት ከወንድ ጋር? ህይወት ነው በእሷ በኩል የሚያልፈው። እና የተሳሳተው ሄሮድስ ሴቲቱን በመናቅ በመጀመሩ ነው። ወንዱን ፈለገ፣ ወንዱን ይዛበት ጠፋች ባጭሩ። ፈርዖንም በሙሴ በኩል ያመለጠው እንደዛ ነው። ወንዱን ለማነቅ ሲጳራ የምትባልና ሌላ ሴትዮ መድቦ ሞከረ ሙሴ እንዳይመጣ፣ ግን ሾለከ። እናትየው ነበር ማጥፋት ከተቻለ ማጥፋት። ስለዚህ ሴት እኔ ብቻ ያለውም ሴት የምወደውና ጸጋዬ ገብረመድህንም በስራዎች ውስጥ character ኦቹ በሙሉ ሴቶች አሉ ውስጥ ናቸው። በቃ መሸ ደሞ አምባ ልውጣ ምናምን ሲል ከእሷ ለመለየት ፈልጎ አለመቻሉን ያሳይሻል። ዝም ብላ ይቺ አንዲት ሴት አይደለችም፣ የሆነ የወሲብ ጥያቄ የሚያቀርብባት ሴት አይደለችም። እቺ መንፈስ ናት። Divine feminine ይሏታል፣ ሴቴ መለኮትነት ይሏታል። እና ሴትነትን ነው መዳኛው ብዬ የማምነው እሱ ነው። ምክንያቱም የሴት ስነ ባህሪ ውስጥ፣ ሴት ብለን ባስቀመጥነው ባህሪ ውስጥ ምን ምን አለ መሰለሽ? ይቅር ባይነት፣ ተለማማጭነት። ተለማማጭ ሲባል ወንዱ ሊለማመጥ ይገባል ምናምን ብለው ሌላ ተረት ውስጥ ይገባል። ግን ተይው እሱን። ተለማማጭ፣ ተሸዋጅ፣ even ተከዳው የምትለው ጊዜ ሴት ነው። ይቅር ባይነት፣ መሸፈን፣ መጋረድ፣ እድል መስጠት፣ መንከባከብ፣ መኮትኮት ምናምን የሚባሉ feminine ባህሪያት አሉ። እና ያ ማለት እንዲወለድ ያደርገዋል። ማንም እንትን ቦታ ያገኛል። ልጁን በማሳደግ ረገድ የእናት ሚና በጣም ትልቅ ነው። Day የተወለደ ቅጽበት እናት እጇ ላይ እርጥብ ስጋ ነው ያገኘችው እንጂ ሰው አይደለም። እሷ ናት አንገቱን ደግፋ አቃንታ ምናምን ብላ ሰው የምታደርገው። ስለዚህ ያቺ በዛ by the way በተፈጥሮ ከአጠቃላይ ከ ecosystem ኡ ከእንስሳትም በጣም vulnerable ኡ ሰው ነው። ሲወለድ በሆኑ ደቂቃዎች ውስጥ መራመድ ይጀምራሉ ሌሎች እንስሶች። ሰው እትብቱ የሚበጥስለት ይፈልጋል፣ አንገቱ የሚደግፈው ይፈልጋል። ጭቃ ነው በጣም ደጋግፋ ሰው የምታደርገው ሴት ናት። ስለዚህ ሴት ስል ግን ይሄ ስጋዊ ሴት ብቻ ሳይሆን ቅድም እንዳልኩት ቦታ የምትሰጥ ይቺ መንፈስ ትሆናለች። ወንድም ሴት ይሆናል። ቅድም ወንድነት የጠፋብኝ አላልሽ? እንደዛ ነው። ቤተልሔም ርዕሷ አንዲት ሴት ናት። እዛ ውስጥ ሴት ብቻ አድርገው እንዳያዩዋት አሁን ባልኩትኝ ቅርጽ ውስጥ እንዲፈልጓት ነው የምፈልገው። ከዛ ደግሞ ከውጭ እንዳይፈልጓት። ይሄ ቅድም ተስፋ መቁረጥ ስል ከውጭ ከሆነች የሃይማኖት ተቋም ትሆናለች። ተቋሙ ሲፈርስ ሰው ራሱን ያጠፋል። ፍቅረኛ ልትሆን ትችላለች። ሁሉንም መስጠት እድል ሰጠኝ ይገባል ምናምን ብሎ እሷኑ ሲያዝግ እንዳይኖር እሱ ሊሰጣት ይገባል እና ወይም እንዳልኩሽ ከሀገሩም ከሁሉም ነገር ያንን ማንሳት አለበት። ቤተልሔማዊነቱን ይህንን divine feminine ከውስጥ ነው የሚያገኘው። ይችን ሴት እንደዛ እንዳያዩዋት ጎበዝ ከሆኑ በዚህ ልክ ይውረዱና ምልሽ layer ኦች ሊኖሩት ይችላሉ። Normally ለህፃናት ቢተረክ የማይከብድ ቋንቋን የተጠቀምኩት ቅልል እንዲል አድርጌ፣ ከዛ በኋላ ግን አንድ layer ወደታች ሲወርዱ፣ ሁለት ሲወርዱ የሚገናኙ ትርጉሞች አሉ። ብዙ ነው የሞከርኩትኝ። 5 ዓመት ገደማ ነው የቆየው መጽሐፉ። እንዳልኩት ደግሞ ራሴ ላይ ሞክሬ ለመጻፍ የሞከርኩት ነገር ነው እና እንትንም ነው blueprint ም ነው ብዬ በመተማመን ሰዎች ዳኑበትም ልል አይደለም፣ ግን እኔ በቃ የተሰማኝ እሱ ነው። ስለዚህ ግን የሆነ ነገር እንደተሰማው ሰው ነው የማወራው።
ቢያዩት፣ ትንሽ ረቀቅ አድርገው ቢያዩት፣ ከዛ ቦታ ቢሰጡ፣ ሰዎች ይሳሳቱ ውስጥ ይደጉ። መስታወት መሆን ማቆም መጀመር አለብን። ምንድን ነው ጓደኛ መስታወት ነው ይላሉ። ያስቀኛል። ጓደኛ መስታወት አለ። ጓደኛ መስታወት መሆን የለበትም። ወይም ይሄ mirror የሚባለው መስታወት መሆን የለበትም። ያኛውን ይሄ መስኮት አድርገን የምናስቀምጠው ደጅ የሚታይበት የለም። እኔ አንቺን reflect ባረግ በሙሉ ማንነትሽ ብዙ አትቀበዩ። ስለዚህ ትንሽ መቀሸብ አለብኝ። የሆኑ እንዲታዩብሽ የማትፈልጊያቸውን ነገሮች መተው አለብኝ፣ መዝለል አለብኝ። ከዛ ደግሞ እንዲታይ የምትፈልጊውን ደግሞ amplify አደርገዋለሁ። ያ ፍቅር ነው ትርጉሙ። የሆንሽ እንዲመስልሽ ማድረግ መቻል አለብኝ። ክፋት የለውም እሱ። እና መስታወት አትሁኑ ነው እያልኩ ያለው። ብቻህን አትሆንም ስትይ ጥሩ ጥያቄ ነበር የጀመርሽው። ወደ መጨረሻ አመስግን ወደሚለው ወሰድሽው። እንዴት ነው መሰለሽ፣ አበደ ተብዬ የነበረበት ዘመን ነበር። ብዙ ያረኳቸው ነገሮች ብዙ መደረግ አይገባቸውም ነበር መሰለኝ። Actually እዛው በተወለድኩበት area ውስጥ ነው ያንን የሞካከርኩት። እና አንድ ጊዜ earphone አድርጌ ስደንስ ታይቻለሁ መንጋ አስፓልት ላይ። ሙዚቃው ተመቸኝ፣ ምን አውቃለሁ፣ እና ደነስኩ። ከዛ ያየችኝ ልጅ ለጓደኛ ሄዳ ነገረችው። ጓደኛ ሳያብድ አይቀርም ምናምን መንገዱ ላይ ነው አይነት ነገር አለችው። እንደ ዘንድሮም ደህና ሆኖ አይቼው አላውቅም አላት። ጥሩ ነበረ። Block ያደረጉልኝ ሰዎች ነበሩ እንደዛ ሲሰማቸው። አጎቴ አንድ ጊዜ አብደህ አየው አለ። ዙሪያዬን ይዞር ነበር። ይሄ ምልሽ ተስማምተን ሰዎች ራሳቸውን መልካቸውን ከመሆን ይልቅ የተስማማንበት መልካቸውን ብቻ እንዲያሳዩ የምንፈልግበት ያ የፍርሃት እንትን ዙሪያዬን ይዞረኝ ነበር። እንደዚህ የሚወጣውን ፈልጎ እንደሚያጋሳ አንበሳ ይላል መጽሐፉ። እና ዙሪያዬን ሲዞረኝ አብሮት የዞሩት ሰዎች አሉ እየጋረዱኝ ማለት ነው። በጣም ምርጥ ምርጥ ጓደኞች ነበሩኝ። አሁን አይደሉም። ያው ጊዜ expire date ያለው መሰለኝ ጓደኝነት። ግን በጣም ያገዙኝ ልጆች አሉ። ተስማምተው ሰዎች በቃለት ይሄ ልጅ ምናምን ሊሉ ሲሉ አይ ምናምን ብለው የቆሙና ያውቁታል። ይህንን የሚያዩ ከሆነ ስም አልጠራም፣ እገሌ አልጠራኝም ምናምን አይነት ነገር ውስጥ እንዳይገቡ ምናምን። እና ያ ኪም ጆንግ ኡንን የማይመስለውን ፈጣሪ በልቤ ያለውን እሱን አመሰግናለሁ። ቀጣው ምናምን በቃ እኔ አታርጉ ምናምን ሳታመሰግኙ ስትቀሪ እንደዚህ ብሎ የሚያየው ምናምን ሳይሆን እሱን አመሰግነዋለሁ።